ሰፈር ላይ ዱቄት እየተሸከመ ታጠቅ ጦር ሰፈርን ሲሰራ አይቼዋለሁ ይላል።
ችግር ሲመጣ አይደናገጥም።
ለኢትዮጵያ ውለታ የዋለላት ህጻናት አምባን ማቋቋሙና ጀግኖች አምባን ማቋቋሙ።
ቤተሰቡን፣ ሃይማኖቱን፣ አገሩን የሚወድ ሰው ሙሉ ሰው ነው ብሎ
እውቀት ብቻ ሳይሆን የአመራር ክህሎት ያላቸው ሰው ሆነው ነው የተገኙ።
መጀመሪያ ኢትዮጵያ ናት፣ መጨረሻም ኢትዮጵያ ናት።
የችግረኞች መርጃ ተቋም፣ የአካል ጉዳተኞች ድርጅት፣ የታጠቅ ጦር ሰፈር ሚሊሻ ስልጠና፣ ህጻናት አምባና የጀግኖች አምባ፣ የህዝብ ለህዝብ ጉዞና በሌሎች ታላላቅ ስራዎቻቸው በታሪክ ሲታወሱ ይኖራሉ። ብዙዎችም ለሀገር ሰርተው ለሀገር የሞቱ እንደሆኑ ይመሰክሩላቸዋል። በቅርቡ በሞት ያጣናቸው ዶክተር አምባሳደር ካሳ ከበደ። አምባሳደር ካሳ በአሜሪካና በተባበሩት መንግስታት ድርጅት ውስጥ ባለሙሉ ስልጣን አምባሳደር ሆነው በሀገራቸው ዲፕሎማሲ ሂደት ላይ የራሳቸውን አሻራ ያሳረፉ ሰው ናቸው።
ከስዊዘርላንድ፣ ብራስልስ፣ ሮም፣ ፍራንስ፣ ለንደን እነዚህ ሁሉ በተለይ ምዕራቡ ዓለም የሚናከርበት ቦታ፣ ዓለም አቀፍ ስብሰባ የሚካሄድበት ቦታ ስለነበረ እዛ ቦታ ላይ በእውነት የሚመደብ ሰው በጣም ጥሩ ዲፕሎማት መሆን አለበት። ጥሩ ዲፕሎማት ማለት በራሱ የሚተማመን፣ ማንኛውንም በር ማንኳኳት የሚችል፣ የሀገሩን ጥቅም express አድርጎ በግልጽ የሀገሩን ጥቅም አውቆ ማስጠበቅ የሚችል፣ የሚከራከር፣ የሚሟገት። እኔ ትዝ ይለኛል ከሻዕቢያ ተወካዮች ጋር በሲኤንኤን ቴሌቪዥን ይከራከር ነበር። በደርግ ጊዜ ነው የምልሽ። ከ TPLF ተወካዮች ጋር ይሟገት ነበር፣ ይጣላ ነበር። አንዳንዴ physical ጠብ እስከሚደርስ ድረስ። እና እንደውም አንድ ልዩ ችሎታው፣ የጋሽ ካሳ ልዩ ችሎታ፣ እከሌ ጠላትህ ነው ካሉት ያንን ሰውዬ ፈልጎ ተዋውቆ ወዳጅ ማድረግ ይችል ነበር። ምክንያቱም እሱ ጠላት አልነበረውም። ጠላት የኢትዮጵያ ጠላት የሱ ጠላት።
ስለሱ ለማውራት ገልጬ የማልጨርሰው አንድ ትልቅ መጽሐፍ ነው እና ለእኔ መዝገበ ቃላቴ ነበር። ምንም ይሁን ምን የሰው ልጅ ሀገሩን መውደድ አለበት፣ ሀገሩን ማገልገል አለበት፣ ለሀገሩ አስተዋጽኦ ማድረግ አለበት ብሎ የሚያምን ሰው ነው። ያንቺ ይሄኛውን ነው የምከተለው ወይም እንትና ይሄኛውን ነው የምከተለው የሚለው እሱ አይገዛውም። ያንን ትዝ የሚለኝ በአንድ ወቅት ጠይቄው ነበር። እንዴ ነገሌ እኮ ይሄ ናቸው፣ ነገሌ እኮ እንዲህ ናቸው እና እንዴት ነው ከእነሱ ጋር ስለው ሁላችንም እዛ ቦታ ላይ ለመድረስ የምንሄድበት የራሳችን መጓጓዣ አለን እና የመጓጓዣ ምርጫ ነው። አንዱ በአውሮፕላን ለመጓዝ ይፈልጋል፣ አንዱ በመርከብ ለመጓዝ ይፈልጋል፣ አንዱ በመኪና ለመጓዝ ይፈልጋል። ግን ደግሞ ትልቁ ነገር መሆን ያለበት፣ አንኳር ነገሩ መሆን ያለበት ይሄ ተጓጉዘን የምንደርስባት ኢትዮጵያን ለመስራት፣ ኢትዮጵያን ካለችበት ችግር ውስጥ ለማውጣት ነው ወይ ዓላማው? ተልኮ ያ ነው ወይ? ያ እስከሆነ ድረስ ችግር አይኖረውም። የሰው መገለጫ ለሱ ቤተሰቡን፣ ሃይማኖቱን፣ አገሩን የሚወድ ሰው ሙሉ ሰው ነው ብሎ ያምናል።
ኢትዮጵያ የሶሻሊስት ሀገር ስለነበረች እና ከምዕራቡ ዓለም ተገልላ ስለነበረ ከምዕራቡ ዓለም ጋራ ኢትዮጵያ ነፃነቷን ጠብቃ እንዴት አድርጋ አብራ መስራት ትችላለች ተደጋግፋ የሚለውን ያንን rapprochement፣ ያንን መንገድ በማመቻቸት ድልድይ ሆኖ አገልግሎ successful ስራ ሰርቷል። በዛ ረገድ በተለይ ከእስራኤል ጋር የተማረበትም ነበር። ከእስራኤል ጋር በብዙ መንገድ ኢትዮጵያ በወታደራዊ፣ በአየር ኃይል፣ በምድር ጦር በተለያየ ረገድ ግንኙነት እንዲጀመር ረድቷል።
የሀገር ጥቅምን በማስቀደም፣ በዚህ ርዕዮተ ዓለም በዚህ ርዕዮተ ዓለም በሚል ሳይሆን የሀገር ጥቅምን በማስቀደም ያኔ ኢትዮጵያ ከውጭም ከውስጥም ብዙ ተቃዋሚዎች በተነሱበትና የተገለለችበትን ወቅት በመሆኑ ያንን ለመስበር የተለያየ ጥረት ሲደረግ የራሱን አስተዋጽኦ በብቃቱ በችሎታ የራሱን አስተዋጽኦ ለማድረግ ይጥር ነበረ። ጀኔቭ በነበረበት ጊዜ የተለያዩ የተባበሩት መንግስታት ድርጅቶች እዛ ነው የሚሰሩት። በእነሱ ውስጥ ሁሉ በመግባት ተሰሚነቱን እና ታዋቂ influential የሆኑ ግለሰቦችን በመቅረብ ይህንኑ የ lobby ስራ በተጠናከረ መንገድ በመስራት ወደ ኢትዮጵያ እንዲወግኑ ለማድረግ እና ትክክለኛ ገጽታቸውን እንዲያሳይ እንዲታወቅ ለማድረግ ሞክሯል።
በወቅቱም ህዝብ ለህዝብ ኢትዮጵያ የሚባለውን የኪነት ቡድን በመላው ዓለም ተዘዋውሮ ኢትዮጵያን በችግሯ ጊዜ አብረዋት ለቆሙ ሀገራት እንዲያስተዋውቅና ምስጋና እንዲያቀርብ ሲደረግ ቡድኑን የመሩ ሰው ነበሩ።
የህዝብ ለህዝብ ኢትዮጵያ የባህልና የኪነት ቡድን ብዙዎቹ ከነ ጥላሁን ገሰሰ፣ እነ መሐሙድ አህመድ፣ እነ ነዋይ ደበበ፣ እነ ፀሐዬ ዮሐንስ፣ በዛን ጊዜ የነበሩ ሴቶችም ትልልቅ የመድረክ ተዋናዮች የነበሩበት፣ በድርቁ ምክንያት ደግሞ ብዙ መንግስታት እርዳታ አድርገውልናል እና እነዚህ እርዳታ የሰጡንን መንግስታት ዞረን ማመስገን እኮ አለብን። Thank you ማለት አለብን። እርዳታ ተቀብለን ዝም ማለት የለብንም። ግን ስናመሰግን ወዲያውን ባህላችንን ማስተዋወቅ አለብን በሚል የህዝብ ለህዝብ ኢትዮጵያ የሚባል የኪነትና የባህል ቡድን አደራጅተው ያንን ደግሞ በበላይ የቡድን መሪነት በመምራት ወደ 37 ሀገሮች ተዘዋውሮ ኢትዮጵያን ከምዕራቡ ዓለም ጋር ማስተዋወቅ፣ እርዳታ ለሰጡን ደግሞ እናመሰግናለን ማለት እና በጣም ብዙ challenge የነበረው፣ ብዙ ተግዳሮት የነበረው ስራ ነው። ያንን ስራ በጣም ውጤታማ በሆነ መንገድ አከናውኗል። ብቻውን አይደለም፣ ብዙ ረዳቶች ነበሩ። እነ አቶ አያልነህ ሙላት የመሳሰሉ ባለሙያዎች፣ እነ አለም ፀሐይ ወዳጆን የመሳሰሉ ታዋቂ አርቲስቶች፣ እነ ታማኝ በየነ፣ እነዚህ ሌሎችም።
አምባሳደር ካሳን ያወቅኳቸው በህዝብ ለህዝብ ፕሮግራም ዝግጅት ላይ ነው። እንደሚታወቀው የህዝብ ለህዝብ ፕሮግራም ኮሚቴ ተዋቅሮ ስራ የጀመረው በ8/2/78 ዓመተ ምህረት ነው። አምባሳደር ካሳ ለመጀመሪያ ጊዜ በኮሚቴው ላይ የተሰበሰቡት በ28/01/79 ዓመተ ምህረት፣ ከአንድ ዓመት በኋላ፣ ይህንን ኮሚቴ ስራ ከጀመርን ከአንድ ዓመት በኋላ ከኛ ጋራ መስራት ጀመሩ። ከዮሐንስ ክፍሌ፣ ከሀብተ ስላሴ ታፈሰና ከራሳቸው መሪ ሆነው አውሮፓ የዚህ የህዝብ ለህዝብ ፕሮግራምን መድረኮችን እንዲያዘጋጁ፣ ፕሮግራሞችን እንዲዘረጉ ተመርተው አብረው ሄዶ ፕሮግራሙን አዘጋጅተው መጡ እና ከመጡ በኋላ በመጨረሻ የኪነት ቡድኑን በ29/6/79 ጀምሮ አጠቃላይ የቡድኑ መሪ እሳቸው እንዲሆኑ፣ የኪነ ጥበቡ የኪነቱ ቡድን እኔ እንድመራ ማለት በዚህ መልክ ተደራጅቶ ነው ወደ ውጭ ሀገር የሄድነው።
በእንቅስቃሴ ወቅት በሚቻለው ያህል በተገኘንበት ከተማ ሁሉ በቴሌቪዥን፣ በሬዲዮ፣ በጋዜጣ ቡድኑ ይዞ የሄደውን መልእክት የሚመለከቱ ልዩ ልዩ ገለጣዎችን ማቅረብ ተችሏል። ከነኚህ መካከል በእነዚሁ በጠቀስኳቸው ከተሞች ውስጥ እኛ በየከተማው በነበርንበት ጊዜ ወደ 22 የሚሆኑ የቴሌቪዥን ጣቢያዎች፣ ወደ 16 የሚሆኑ የሬዲዮ ጣቢያዎች፣ ወደ 29 የሚሆኑ ደግሞ ዕለታዊና ሳምንታዊ ጋዜጦች ቡድኑ የሰጠውን ገለጣ፣ የቡድኑን እንቅስቃሴ፣ ተልእኮውን ዓላማ በሚመለከት መግለጫ ሰጥተዋል።
ለመጀመሪያ ጊዜ ከኢትዮጵያ ተነስተን ወደ ጄኔቫ የመጀመሪያውን ትርኢት ለማሳየት ሄድን። እውነት ለመናገር ከሆነ በጣም ጠንካራ የሆነ አመራር የሚሰጡ፣ እጅግ ከፍተኛ የሆነ እውቀት ብቻ ሳይሆን የአመራር ክህሎት ያላቸው ሰው ሆነው ነው የተገኙት። ያ ባይሆን ቡድኑ መፍረክረክ ይጀምር ነበር። የሰራውን ፕሮግራም ተግባራዊ ሳይሆን መመለስም የምንችልበት ጊዜ ሊመጣ ይችል ነበር።
የአንደኛ ደረጃ እና የሁለተኛ ደረጃ ትምህርቴን የተከታተልኩት ኢትዮጵያ ነው። አዲስ አበባ ነው ማለቴ ነው። ከዛ በኋላ ለትምህርት እስራኤል ሀገር ሄጃለሁ።
አምባሳደር ካሳ ከበደ ወደ እስራኤል በማቅናት የውትድርና ትምህርትና የማህበራዊ አገልግሎት ተከታትለው ከተመለሱ በኋላ ወደ አዲስ አበባ በማቅናት በህዝባዊ ኑሮ እድገትና የማህበራዊ ጉዳይ ሚኒስቴር፣ በኋላም የሰራተኛና ማህበራዊ ጉዳይ ሚኒስቴር ውስጥ እስከ 1962 አገልግለዋል።
ያን ጊዜ ህዝባዊ ኑሮ እድገት ሚኒስቴር ነበር የሚባለው። እዛ ገብቶ ነው እንግዲህ እንዳልኩሽ የጠባይ ማረሚያ፣ የዚህ የመንገድ ዳር ተዳዳሪዎች፣ ሴተኛ አዳሪዎች፣ እነዚህ ስራ አጦች እና እነዚህን መልሶ ማህበራዊ ህይወታቸውን አሻሽሎ አምራች የሚሆኑበትን መንገድ ነበረ። እዛ ላይ ነበር focus ያደረገው እና እነዚህ ተሰባስበው አንድ የድኩማን መርጃና ማቋቋሚያ ድርጅት የሚባል ተቋቁሞ ይሄ የድኩማን መርጃና ማቋቋሚያ ድርጅት በዚህ በስጋ ሜዳ፣ በዚህ በሾላ center ኦች ተቋቁሞ የእጅ ሙያ እንዲማሩ ተደርጎ እንደ ስጋጃ ስራ፣ እንደ ጥልፍ ስራ፣ ሸማ ስራ፣ የሸክላ ስራ እንደዚህ አይነት ነገር ሰርተው ድኩማን ከመባል፣ ስራ አጥ ከመባል ሰርተው ራሳቸውን ደግፈው ሀገርም የሚረዱበትን መንገድ ነበር። በጣም ትልቅ ፕሮጀክት ነበረ እና ይሄ ፕሮጀክት እስከ 1966 ዓመተ ምህረት ድረስ ቆይቶ እሱም ከክፍል ኃላፊነት እስከ የድኩማን መርጃና ማቋቋሚያ ድርጅት ዋና ስራ አስኪያጅ እስከ መሆንና በምክትል ሚኒስትር ማዕረግ ይህንን ስራ ይሰራ ነበረ።
በ1965 በሰሜኑ የሀገራችን ክፍል ድርቅ በገባበት ወቅት አደጋውን ለመቀነስ የተቋቋመው ብሔራዊ ማስተባበሪያን በኃላፊነት መርተዋል። ስጋ ሜዳ በተባለው ቦታም የአካል ጉዳተኞች ድርጅትን አስተዳድረዋል። በወቅቱ ከተፈጠረው የመንግስት ለውጥ በኋላም በ1969 በዚያድ ባሬ የተመራው የሶማሊያ መንግስት ወረራን ተከትሎ ስፍራው ወደ ታጠቅ ጦር ሰፈርነት ተዘዋውሮ ሀገር ለመከላከል የመጣውን ሚሊሻ አቀናጅተው እንዲመሩ ሆኗል።
በአጭር ጊዜ ውስጥ ያንን የመከላከያ ኃይል ለመገንባት ትክክለኛ ስልት ሆኖ የተቀየሰው ሚሊሺያ በአጭር ጊዜ ውስጥ ተመልምሎ እንዲሰለጥን ማድረግ ነው። ምልመላው በሀገር አቀፍ ደረጃ ከገበሬው፣ ከሰራተኛው፣ ከወጣቱ፣ ከሴቱ በሀገር አቀፍ ደረጃ ሰፊ እንቅስቃሴ ተደርጎ መጣ። ግን ያ ሁሉ የህዝብ ንቅናቄ ወይም mobilization አንድ ቦታ ላይ መሰባሰብ ብቻ ሳይሆን እዛ ቦታ ላይ በአጭር ጊዜ ውስጥ በቂ ስልጠና የሚያገኝበት ሁኔታ መመቻቸት፣ ስልጠናውን ማካሄድ እና ለስምሪት ማብቃት አስፈላጊ ነበር። ይህም በመሆኑ በአጭር ጊዜ ውስጥ የታጠቅ ጦር ሰፈር የተባለው ካምፕ እንዲዘጋጅ ሲደረግ ከጥንስሱ ጀምሮ በምስረታው፣ በስልጠናው እና በስምሪቱ የአስተዳደሩን ኃላፊነት የወሰደው እሱ ነበር።
በ1969 ዓመተ ምህረት የሶማሊያ ወረራ የሚባለው በመጣ ጊዜ ስጋ ሜዳ የሚባለው ቦታ እዛ ላይ ቦታው ለጦር ሰፈርነት ተመርጦ የታጠቅ ጦር ሰፈር የሚባል ሲቋቋም ያን ጊዜ በወቅቱ ፕሬዚዳንት የነበሩት መንግስቱ ኃይለማርያም ወደዛ ለስራ ጉብኝት ሲሄዱ እሱም እዛ ስራውን እያስተባበረ አግኝተውት ቦታው ለዚህ ለሚሊሻው ለዘማቹ ማሰልጠኛ እንዲሆን ሲመረጥ የሎጂስቲክስ እና የአስተዳደሩን ስራ በኃላፊነት እንዲረከብ ተደርጎ ለመጀመሪያ ጊዜ መንግስቱ ኃይለማርያምን ለመተዋወቅ እድል አገኘ። እዛ እያለ ነው እንግዲህ የሶማሊያ ወረራም ያ ሁሉ ወደ 300 ሺህ የሚደርስ ሚሊሻ ተደራጅቶ ዘመቻውን ኢትዮጵያ አሸንፋ ግዳጃቸው ካለቀ በኋላ ወደ ሰራተኛና ማህበራዊ ጉዳይ ሚኒስቴር በሚኒስትር ማዕረግ ወደዛ promoted ሆነ፣ ተሸጋገረ ማለት ነው።
ጦቢያ መጽሔት ላይ ሙሉጌታ ሉሌ የከተበውን አንብቤ ጓድ ካሳ ከበደ ይላል እዛ ላይ እና በጓድ መሰለኝ የጻፈው፣ ዱቄት ሲሸከም ታጠቅ ጦር ሰፈር ላይ ዱቄት እየተሸከመ ታጠቅ ጦር ሰፈርን ሲሰራ አይቼዋለሁ ይላል። እና Dad ን እኔ ዱቄት ተሸክሞ አቧራ ሆኖ አንድ የሳልኩት የራሴ ምናብ አለኝ እና እዛ ላይ የምትመለከችው ነገር ምንድን ነው? የተሰጠውን ኃላፊነት አይደለም ወይንም የተሰጠውን ያቺን ወንበሩን አይደለም ለእሱ important ኡ። ከዛ የተማርኩት የተሰጠውን ኃላፊነት ለመወጣት ዱቄት እስከ መሸከምና አቧራ እስከ መልበስ፣ ወርዶ እስከ መስራት፣ ወርዶ ሰርቶ የማሰራትን ትርጉምና ምንነት ነው እዛ ላይ የተማርኩት።
ከዚህ ጦርነት ጋር በተያያዘ ወላጆቻቸውን በጦር ሜዳ የተሰዉባቸው ህጻናትን ለማስተማር የህጻናት አምባን በማደራጀትና ህጻናቱን ለተጨማሪ ትምህርት ወደ ውጭ ሀገር በመላክ ብዙ ዜጎችን አፍርተዋል። ከእነዚህ መካከል ግርማ ተክለስላሴ ወይም ጂሚ የእድሉ ተጠቃሚ ነው። በአሁኑ ሰዓትም የራሱን ድርጅት ከፍቶ ሀገሩንና ህዝቡን እያገለገለ ይገኛል። ለዚህ ስኬቱም የእሳቸው አስተዋጽኦ ከፍተኛ መሆኑን ይናገራል።
ብዙ ልጆች አሉት፣ ግን ክፍል ውስጥ ብዙ ስለነበረን ጋሽ ካሳ ነው የምለው። አንዳንዴ ደግሞ አባባ ካሳ እለዋለሁ። እና በጦርነት ምክንያት ኢትዮጵያ ከዚህ በፊት አባቶች መስዋዕትነት ለሆኑት ሁሉ እድል ሲሰጥ ህፃናት አምባ እሱ ነው። የእሱ ትልቁ ለኢትዮጵያ ውለታ የዋለላት ህፃናት አምባን ማቋቋሙ እና ጀግኖች አምባን ማቋቋሙ ነው። ጀግኖች አምባ ለቆሰሉት፣ ህፃናት አምባ ደግሞ ለሞቱት የጀግኖች ልጆች ተብሎ የተቋቋመ የእሱ ፕሮጀክት ነው። እዛ ላይ ነው እንግዲህ እንደ አባት አሳደገን። በዛን ሰዓት ብዙ ልጆች ስለነበርን ከዛ ውስጥ እኔም ሌሎች ልጆች ነበርን። በጣም አባት ሆን፣ እናት ልጅና አባት ማለት ነው። ከዛ ለተወሰነ ጊዜ አብረን ኖረን ያው እድል ሲሰጥ ወደ ውጭ ደግሞ ሲባል ሶስት ሀገሮች የጠየቁት ነበረ። ከዛ ውስጥ ኩባ ለመማር ላከን ማለት ነው በ10 ዓመታችን።
ጦር ሜዳ የዘመቱት ወታደሮች፣ ሚሊሻዎች ልጆቻቸውና ቤተሰቦቻቸው ተበተኑ፣ አካል ጉዳተኛ ሆኑ፣ አካለ ስንኩላን ሆኑ። እነኚህ ደግሞ ምንድን ነው የሚደረጉት የሚለው ደግሞ እንደገና በማህበራዊ ጉዳይ ሚኒስትርነት በነበረው ኃላፊነት ሌላ ፕሮጀክት ነበር። ስለዚህ ወላጆቻቸው የሞቱባቸውን ህፃናት ሰብስቦ ማስተማር፣ ማሳደግ እና ማሰልጠን ያስፈልጋል በሚል በዝዋይ፣ አላባ ዝዋይ የህፃናት አምባ እንዲቋቋም አደረገ እና ከ scratch ጀምሮ የህፃናት አምባ ጫካውን መንጥረው መንገዱን አስተካክለው የንብ እርባታ፣ የከብት እርባታ የነበረበት በጣም ትልቅ center እና በአንድ ጊዜ እስከ 6,000 ህፃናት ምናምን ነገር ማስተማር የሚችልበት፣ እዛው እያደሩ እዛው እየተማሩ እስከ ስምንተኛ ክፍል ትምህርት ቤት መምህራን ተቀጥረው ሞግዚት ተቀጥሮላቸው ይህንን ስራ ከመሰረቱ ጀምሮ እስከ መጨረሻው ድረስ ያስተባበረ እሱ ነበረ።
አንዴ ህዝብ ለህዝብን ይዞ መጣና እዛ ተገናኘን። እኛን በተለይ የሚያስታውሰኝ መዝሙር ዘምሬለት ነበር እና በዛ ያችን መዝሙር ካልዘመርክልኝ መቼም ምናምን ብሎ እዛም ዘመርንለት ኩባ ማለት ነው። ከዛ በኋላ ያው በአሁኑ መንግስት ባለው relation ምክንያት በአጋጣሚ ተገናኘን እዚህ። እንደገና የልጅና አባት ፍቅራችንን አንድ ላይ እንትናለን። ሁልጊዜ ወደ ሀገር ቤት እንደምንመጣ ነበር የሚመኘው። እንደምታውቂው ያው ከኢትዮጵያ ከወጣሽ በኋላ ብዙ ጊዜ ያለው የመንፈስ የችግር የመከራ ምናምን ወደ ውጭ ሀገር ለመሄድ ነው የምታስቢው እና እዛ ለመቅረት ነው። ግን እሱ ሁልጊዜ በኢትዮጵያ የሚኮራ ሰው፣ ኢትዮጵያን የሚወድ ሰው ነው እና ሁሌ አገራችሁ ተመልሳችሁ ይሄንን ህዝብ መካስ አለባችሁ ነበር የሚለን። ይሄን እንደ ህዝብ መካስ አለባችሁ። እና እኔ መጀመሪያ tour ድርጅት ነበረኝ። እዛ ስፔን ነው የምኖረው። ከዚህም ከዛም እያመጣን ለሀገራችን ትልቅ የቱሪዝምን መስፋፋት ላይ ነበር የምሰራው። ከዛ ያው እንደምታውቂው አገር እኔ የምኖርበት ሀገር ላይ ደግሞ የኮንስትራክሽን ስራ በጣም ትልቅ ነው። እዚህ ስመጣ ሳይ ለምንድን ነው ባለሙያ አምጥቼ እኔ ራሴን ነገር ማላዳብረው፣ እውቀት ማልሰጥበት እያልኩኝ፣ ግን አንዳንድ የ finishing ስራዎች ላይ ማያቸው ትንሽ ያስከፉኝ ስለነበር እዛ ላይ ገባሁበት ማለት ነው። እዛ ላይ ስገባ ስፓኒሾቹን አምጥቼ ነው እዚህ። በዛን ሰዓት ደግሞ እኔ የተወለድኩበት ቦታ ላይ ወጣቶችን አየውና እነዛን ሰብስቤ 23 ወጣቶችን ሰብስቤ ስፓኒሾቹን አሰልጥነው አሁን ባለሙያተኛ ናቸው። አሁን አግብተው ልጆች አሏቸው፣ ራሳቸውን ማቋቋም ችለዋል ማለት ነው። ስለዚህ በዛ ምክንያት ወደዛ የእሱ ትልቁ እንትን ለእኛ ያስተማረን ነገር እኔ ብቻ ሳልሆን እኛ በሉ የሚለው ነገር ስለነበረ ያው እኔም እንግዲህ በተቻለኝ መጠን አዲስ ፕሮጀክት ላይ እነዛን ሰዎች አሳትፌያለሁ።
ስልጠናን በተመለከተ ረገድ የወታደሩ የስራ ድርሻ ስልጠናውን ማካሄድ ነበር። አስተዳደሩን የምንሰራው እኛ ነበር። የዚህ የሚሊሻው ስልጠና ሲያልቅ እንግዲህ የወዛደር ሚሊሻ ተብለው ዘማች ሆነው ታጠቅ ጦር ሰፈር መጥተው ሰልጥነው ነበር። የእነሱንም ስልጠና እንግዲህ በተመለከተ የአስተዳደሩን ስራ የመስራት ኃላፊነት ነበረብን። ያ ሲያልቅ ደግሞ ኢትዮጵያ ለዚምባብዌ ነጻነት የሚታገሉ ከዛኑ እና ዛፑ ይባሉ ከነበሩ ተቋማት አንዳንድ ብርጌድ ጦር ለማሰልጠን ቃል ገብታ ስለነበረ እነዚያን ደግሞ የዚምባብዌ ሰልጣኞች እንደዚሁ አስተዳደሩን በተመለከተ ማገዝ ማገልገል ነበረብን።
የቤተሰቡ ታላላቅ ሴቶች አሉ ከሱ በላይ፣ ግን ከወንዶች የመጀመሪያ እሱ ነው። ስድስት ወንዶች ነን ቤት ውስጥ ያለ ነው። ስምንት እንሆን ነበር። ጠቅላላ 12 ነው ቤተሰቡ ከአንድ እናትና ከአንድ አባት። 1934 ዓ.ም. የካቲት 18 ቀን ነው የተወለደው። 80 ዓመት ሊሞላ 2 ዓመት ሲቀረው ነው የተለየው። ያው ጠላት ጣሊያን ኢትዮጵያን ወሮ ከወጣ በወጣ በአመቱ ማለት ነው። ያን ጊዜ እንደነገርኩሽ በስደትም ተለያይተው ስለነበር እናትና አባቴ ሌላም ወንድ ልጅ ከሱ በፊት አጥተው ስለነበረ ተመልሰው ሲገናኙ እና ደግሞ ወንድ ልጅ ሲያገኙ የስደቴ ካሳ፣ የእንባ ማድረቂያ፣ የልጄ ካሳ ምናምን በሚል ካሳ ያለችው እናታችን ነች። እና በዛን ጊዜ ነው እንግዲህ እሱ የተወለደ። አባታችን ደጃዝማች ከበደ ተሰማ ይባላሉ። ከንግስት ዘውዲቱ ጀምሮ እስከ አፄ ኃይለ ሥላሴ የመጨረሻ ዘመን ድረስ የሚያገለገሉ፣ በቤተ መንግስት ውስጥ ከሰረገላ ቤት አዛዥነት ጀምሮ እስከ ግቢ ሚኒስቴርነት ያገለገሉ፣ ለ58 ዓመት ሀገራቸውን ያገለገሉ ሰው ነበሩ።
በአንዳንድ ወገኖች አምባሳደር ካሳ በተለይም ቤተ እስራኤላውያንን ከሀገር ለማስወጣት በተደረገው የሰለሞን ኦፕሬሽን ጋር በተያያዘ double agent ወይም ሰላይ እንደሆኑ የሚነሱ ሀሳቦች መኖሩን ተከትሎ ይህን ጉዳይ ለማጥራት ሞክረናል።
ብዙ ጊዜ ደጋግሞ መልሶታል እና እሱ ከመለሳቸው አንድ ሁለት ማስታወሻዎች ልሳብና ላስረዳና ከዛ የራሴን እቀጥላለሁ ይመስለኛል። በኢሳት ቴሌቪዥን ላይ ይሄ ጥያቄ direct ለራሱ ለባለቤትየው ቀርቦለት ነበረ። እኔ የእስራኤል መንግስትም ይሁን የእስራኤል intelligence ደፍሮኝ ይህን ስራ እንድሰራ ጠይቆኝ አያውቅም። Double agent እንደሆነ ያንን ጠየቁኝ ማለት እኔን እና ሀገሬን ኢትዮጵያዊነትን ደፈሩ ማለት ነው። ስለዚህ ያን አይነት ድፍረት ሊደፍሩኝ አይችሉም ብሏል። ይሄን ያህል ጽናት የነበረው ሰው ነው።
ይሄ ነገር በጣም በጣም ያሳዝነኛል። የማይሰሩ ሰዎች፣ ለሀገርም የማይቆረቆሩ ሰዎች እዳር ሆነው የሚተቹ ሰዎች አሉ። እሱ በሀገር ፍቅር ስሜት በጣም የተቃጠለ ሰው ነው። በእውነቱ ለኢትዮጵያ የሚጠቅም እስከሆነ ድረስ የትኛውንም በር ሄዶ ያንኳኳል። ሲያንኳኳ ይከፈትለታል። እንግዲህ አሁን እስራኤል ሀገር በመማሩ፣ እስራኤል ሀገር የተማረ ሰው ሁሉ፣ ብዙ ሰው እስራኤል ሀገር የተማረ እንግዲህ የሞሳድ agent ነው ይባላል። እና እሱ እንደዛ አይነት ሰው አይደለም። መጀመሪያ ኢትዮጵያ ናት፣ መጨረሻም ኢትዮጵያ ናት። የኢትዮጵያን ጥቅም አሳልፎ መስጠትም አይፈልግም። በዚህ ረገድ እነሱም ያውቃሉ፣ እስራኤሎቹም ያውቃሉ። እነሱም ራሳቸው ምስክርነት የሚሰጡበት ነው። እና ይሄንን የሚያስወሩ ሰዎች አደባባይ ወጥተው ቢናገሩ በጣም ጥሩ ነበር። ለእኛ ለቤተሰቡ ጥሩ የሚሆነው እከሌ እንዲህ ነው ሲሉ፣ እሱ እንዲህ ነው ምናምን ሲሉ፣ እኔ አሁን ፈቃደኛ ነኝ። እናንተ እንግዳ ጋብዛችሁ እንደዚህ የሚለውን ሰው አቅርባችሁ፣ ማሱም ማስረጃውን አቅርቦ እኔም ማስረጃዬን ይዤ በአደባባይ ብንከራከር በጣም ደስ ይለኛል። እንዲህ የሚያወሩ ሰዎች ግን አደባባይ መውጣት አይፈልጉም።
የአንድ ወንድና የሁለት ሴት ልጆች አባት የሆኑት አምባሳደር ካሳ ከበደ በተወለዱ በ81 ዓመታቸው ታህሳስ 16 ቀን 2014 በአሜሪካ ሜሪላንድ ግዛት ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውም በኢትዮጵያ ሀገራቸው ተፈጽሟል።